ሱዳን በታላቁ ህዳሴ ግድብ ግንባታ ዙሪያ ያሉ ልዩነቶችን ለመፍታት የተጀመረውን ድርድር ማጠናከር ትክክለኛ መፍትሄ መሆኑን አስታወቀች። የሱዳን የመስኖና ውሃ ሚኒስትር ፕሮፌሰር ያስር አባስ ልዩነቶችን በሰላማዊ መንገድ በድርድር ለመፍታት የተጀመሩት ጥረቶችን ማጠናከር ዘላቂ መፍትሄ ላይ ያደርሳል ብለዋል። በመሆኑም በግድቡ ግንባታ ዙሪያ በኢትዮጵያ፣ በሱዳንና በግብፅ መካከል ያለው ልዩነት ለመፍታት ዘላቂው መፍትሄ በሱዳን ኢኒሼቲቭ የተጀመረውን ሰላማዊ ድርድር ማጠናከር ትክክለኛው መንገድ መሆኑንም ጠቁመዋል። ፕሮፌሰር ያሲር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ዙሪያ ለመወያየት ፍላጎት ካሳየ ሱዳን በውይይቱ ለመሳተፍ ዝግጁ ናትም ብለዋል ሚኒስትሩ። የሁሉንም ሀገራት በሚዛናዊና በፍትሃዊ መንገድ ተጠቃሚነትን የሚያረጋግጥ መፍትሄ ለማቅረብም ዝግጁ መሆኗንም አስታውቋል። የህዳሴ ግድቡ ግንባታ ከመጀመሩ ጀምሮ ሱዳን ለኢትዮጵያ ድጋፏን የገለጸችው ግድቡ ዓለም አቀፍ ሕግን መሰረት በማድረግ በሌሎች የታችኛው ተፋሰስ ሀገራት ላይ የጎላ ጉዳት እንዳይደርስ ሀገራቱ እንደ አውሮፓውያኑ አቆጣጠር በ2015 ባረጉት የትብብር ማዕቀፍ ከስምምነት ላይ በመድረሳቸውም ነው ብለዋል የሱዳን መስኖ ውሃ ሚኒስትሩ ፕሮፌሰር ያሲር አባስ። የግድቡ ግንባታ ለሱዳን ጠቀሜታ አለው ያሉት ፕሮፌሰሩ ሱዳን ጉዳዩ በድርድርና በውይይት እንዲፈታ አጥብቃ የፈለገችው በውሃው የመጠቀም ባለመብት በመሆኗ ስለሆነና በተለይም በኢትዮጵያና በግብፅ መካከል ያሉ ልዩነቶች የጋራ ተጠቃሚነት መርህ መሰረት በማድረግ መፈታት አለባቸው ብላ ስለምታምን ጭምር መሆኑን እንደተናገሩ የዘገበው የሱዳን ዜና ድርጅት ነው።